እኛ ምን እናርግ ይላል። እኛ ምን እናርግ ለሚለው ምን ማድረግ አለባችሁ? ባሎቻችሁን ብር አለማስለመድ፣ አለማስለመድ፣ አበደን አለማስለመድ። አንዴ ከለመደማ خلاص ትዳራችሁ ይፈርሳል እኮ በዚያ ምክንያት። ያ እንዳይከሰት ብር አለማስለመድ ነው ባሎችን። ያላችሁ መፍትሄ ብቻ ነው። ከመጀመሪያው ብር አለማስለመድ ነው። ለአዲስ ደግሞ ብር የሚለምዱት ከመቼ እንደሆነ ታውቃላችሁ? ተዋውቀው በሁለተኛው ወር ዛሬ እኮ ጀዋሌ ጠፍቶብኝ። ጀዋልህ አይደለም አንተም የመጥፋት ሙሉ መብት አለህ አባቴ፣ መብትህ ነው። ጀዋልህ አይደለም አንተም ከጀዋሉ ጋር የመጥፋት ሙሉ መብት አለህ። እሷ ግን አንተ ላይ ኢንፋቅ የማድረግ ግዴታ የለባትም። የጠፋውን ጀዋልህን የመግዛት ግዴታ የለባትም። ወላሂ በጣም የማከብራቸው ትላልቅ ማለት ትልቅ ቦታ ያለኝ ለነሱ ወይ ደግሞ ዲኑን በደንብ አውቀውታል የምላቸው እህቶቻቸው እንኳን ሳይቀሩ፣ እውቀት ያላቸው እህቶች እንኳን ሳይቀሩ ሲሸወዱ ነው የማየው። በዚህ ነጥብ ላይ በጣም ይሸወዳሉ። ላ እንዲህ መሆን የለበትም ሰው خلاص እሱም ነገሮችን በአጠቃላይ በግልጽ ማወቅ አለበት። ስለዚህ በግልጽ ማወቅ አለበት እላችኋለሁ። በግልጽ ለማወቅ ደግሞ መጀመሪያ ስትገቡበት ራሱ ما كان أوله شرطا آخره سلامة فآخره سلامة ነው የሚባለው። መጀመሪያ ስትግባቡ በስርዓት ከተግባባችሁ፣ ያለ ብር በንጹህ ፍቅር ከተግባባችሁ በንጹህ ፍቅር ትኖራላችሁ። ከዚያ በኋላ ባሌ እኮ ብር ካላክሽ ለኔ ሚስቴ አይደለሽም አለኝ። ወዶ እኮ አይደለም ሲጀመር፣ አንቺ እኮ ATM እንጂ እኮ ሚስቱ አይደለሽም። መጀመሪያም ሲተዋወቅሽ ከ2 ወር በኋላ ብር አስልኮሽ ነበር፣ ልከሽለት ነበር። እስካሁን ድረስም ደግሞ እየኖረ ያለው በአንቺ ብር ነው። خلاص ሚስቱ አይደለሽም። ከዚያ በኋላ እሱ አንቺን የሚያስበው ከብሩ ጋር አስተሳስሮ ነው። የገቢው ምንጭ ነሽ። የገቢው ምንጭ ከደረቀ ደግሞ መስሪያ ቤቱን የመቀየር ሙሉ መብት አለው መሰለኝ አይደል እንዴ? አዎ፣ መስሪያ ቤቱን ለመቀየር ሙሉ መብት አለው። እንደዚህ አድርጋችሁ አስቡ። ወላሂ የሆነ ጊዜ እንዲህ ወጥቼ በኦሮምኛ ተናገርኩኝ በፌስቡክ ላይ ማለት ነው። የሚገርማችሁ ነገር የደረሰብኝ የዛቻ መዓት ወላሂ ነው የምላችሁ። ባለፈው ዓመት መሰለኝ አይ ነገር፣ አዎ ላ ወደ ኮሮና ለመምጣት አካባቢ ነው፣ 2019 አካባቢ ማለት ነው። መጨረሻ ላይ 2019 መጨረሻ ላይ ነበር የተናገርኩት። የሚገርማችሁ ነገር ያንን ነገር የተናገርኩ ቀን لا حول ولا قوة إلا بالله የኔ ሜሴንጀር በአጠቃላይ ዑለሞች ያልተናገሩትን አንተ ምን ተናገር አለክ? መጀመሪያ ትናንሽ ደረሶች ሲባሉ እኮ ችግር አለባችሁ፣ በጣም ብዙ ነገር ተናገሩ። ዑለሞች ስረቁ አሏችሁ እንዴ ነው ያልኩት። خلاص እናንተ አሁን የተያያዛችሁት እኮ ፍቅርን አይደለም መስረቅን ነው። ስርቆት ደግሞ በእስልምና የተከለከለ ነው። ይሄኛው ስርቆት ደግሞ ፍቅርን አስታኮ የሚገባ ስርቆት ብርን ብቻ አይደለም የሚያጠፋው፣ ልብንም ነው የሚያጠፋው። ያንን ሰው አምና ያንን ብር ስትሰጥ የነበረች ልጅ እኮ ከዚያ በኋላ خلاص ወንድም ማመንም እኮ ልታቆም ነው ማለት ነው። ብሯን አታ፣ ልቧን አታ፣ ክብሯን አታ፣ ስንቱን አታ ትችለዋለች። ይከብዳል። ስለዚህ ያው ከ ATM ነት አላህ ይሰውራችሁ። ባሎቻችሁ ደግሞ ስርዓት ያላቸው ሰዎች ከሆኑ፣ እናንተን የሚያከብሯችሁ፣ ለእናንተ ቦታ ያላቸው ከሆኑ፣ ብር የምትልኩላቸው ከሆነ ላኩላቸው። خلاص ካከበሯችሁ እኮ አለቀ፣ ከተስማማችሁ እኮ አለቀ። ግን እያመነጫጨቋችሁ አንደኛው ስትነግረኝ በእንትን ጉዳይ ላይ ባሌ ደውሎ 6 ወር እሰራለሁ አለች። እሺ 6 ወር ከቤተሰብ ጋር ተደዋውሎ እንትን ብሎ አገባኝ አለች መጀመሪያ። እሺ 6 ወር ሰርቼ ልክ ስወርድ 14,000 ሪያል ተቀበለኝ አለች። 14,000 ሪያል አዎ ጥሩ ነው። እሺ ከዚያስ? ከዚያ በኋላ ከኔ ጋር ተገናኘን። እኔ ደግሞ የዚያኔ ያው ልጃገረድ ነበርኩ። ተገናኝተን ሁሉን ነገር ጨርሰን ምን ብለን አብረንም ግንኙነቱ ምኑም ምኑም አልቆ 2 ሳምንት አብረን ቆየን አለች። እሺ ወደ ስራ እመለሳለሁ ስለው ወደ ስራ ተመለስኩ። ልክ እኔ ወደ ስራ ከተመለስኩ ቀን ጀምሮ ሌሎች ሴቶችን እንደሚያወራም ደረስኩበት። አያ ከዚያ በኋላ ደግሞ ምናምን ብላ ብዙ ነገር ነገረችኝ። 6 ወር ሲሞላኝ አሁንም ደወለልኝ አለች። ምንድነው ስለው መውረጃሽ አልደረሰም እንዴ? መጀመሪያ እኮ በቃ እኔ አልፈልግሽም ብሎ ወላሂ ዘግቷት ነበር። ለ6 ወር ዘግቷት ነበር ለነገረችኝ ከሆነ በቃ ባሌ ነው ብላ ተመልሳ መጣች። ልክ እሷ ስትመጣ 14,000 ብሯን ተቀበላት። አሁንም ድጋሚ 14,000 ብር። እና እቺ ልጅ ታዲያ ሚስት ናት ATM ናት? ንገሩኝ እስቲ። ATM ናት ወይስ ሚስት ናት? ATM ናት። خلاص ATM ናት እንጂ ሚስት አይደለችም። ያቺ ልጅ ምን ይላታል ከዚያ በኋላ? ATM ናት ወይስ ሚስት ናት? ATM ናት። خلاص ATM ናት እንጂ ሚስት አይደለችም። ያቺ ልጅ ምን ይላታል? ከዚያ በኋላ ልክ እሷ ሁለተኛ ጊዜ እሱ ጋር ስትሄድ የሴቶችን ፎቶ ሁላ እሱ ጋር አይቼ ነበር አለች። እና ታዲያ ምን አስበሽ ነው አሁን የጠየቅሽኝ አልኳት። እኔ የጠየቅኩ ያለሁት ምን ማድረግ አለብኝ፣ በጣም አፈቅረዋለሁ አለች። ከእሱ ጋር ስገናኝ ማንንም ወንድ አይቼም አላቅም፣ ምንም አላቅም። እሱ ነበር ሁሉን ነገር ያሳወቀኝ ምናምን ምናምን እና አልኳት። እና በቃ አንዳንዴ አሁን ደውዬለት አንተን ካጣው ራሴን አጠፋለሁ ስለው ክሎሮክስ እኮ 12 ብር ነው ያለኝ። አዎ እንደዛ ብሎኛል። 12 ያለው ክሎሮክስ እሱን ገዝተሽ መጠቀም ትችያለሽ። 12 ብሩ ደግሞ ከሌለሽ የምትሰሪበት ቤት ፎቅ ስለሆነ ብዙም አያስቸግርሽም ይለኛል። እህቴ እኔ ምንም አልልሽም፣ خلاص የምትችይ ከሆነ ራስሽን እንትን በይ አልኳት። خلاص ራስሽን አድኚ፣ ይህ ሰው አንቺን ATM አድርጎሻል አልኩና ልክ እሷ መምከር ከጀመርኩ በኋላ ያቺ ነገር ትዝ አለችኝ። ለልጅቷ ነግሬ ሄዳ የተናገረችው ነገር እቺ ልጅ ሄዳ ከተናገረች ምን አውቃለሁ ምን አገባኝ አልኩና خلاص ራስሽን ጠብቂ፣ ሰላሙ አለይኩም። የወንድ ከንቱ ከምትሉ የሴቶችም ያው ነው፣ ምንም ልዩነት የለውም። ለከንቱነታቸው መንገዱን የሚያመቻቸው ሴቱ ነው። ከአንቺ ጋር ሲተዋወቅ እኮ ይህ ሰው እውነትም ፍቅርን ፈልጎ አንቺ ጋር መጥቶ ከሆነ ስለ አንቺ ብር እኮ ምንም አይመለከተው። ምንም ስንትና ስንት ወንዶችን እናውቃለን። 5 ሳንቲም የሚበሉት ነገር ሳይኖራቸው ለክብራቸው ሲሉ ለፍቅራቸው ሲሉ ፍቅራችን እንዳይበላሽ በሚል 5 ሳንቲም ሳይጠይቁ ምግባቸውን ሳይበሉ የሚኖሩ ሰዎችን እናውቃለን። ለክብራቸው ሲሉ ከውዝ ልጅቷን ስለሚያፈቅሯት የእሷ ፍቅር መገለጫ የሚሆነው ያንን ብር ባለመቀበል ነው። እሷ የራሷን ኑሮ እየኖረች ነው፣ ትኑረው። خلاص ብሩ መሰብሰብ ትፈልጋለች፣ ትሰብስብ፣ ችግር የለውም። ህይወትና ያን ነገር ደግሞ መደበላለቅ ከተጀመረ፣ ብርና ፍቅርን መደበላለቅ ከተጀመረ አይነጣጠሉም። ከዚያ በኋላ خلاص ብርና ፍቅር በጣም መጥፎ ናቸው፣ እንዳይገናኙ ጠብቁት። ትዳር ውስጥ በተለይ ትዳር ውስጥ ብርና ፍቅር እንዳይገናኝ ጠብቁ፣ ተጠንቀቁ። በጣም ብርና ፍቅር ከተገናኘ በእርግጠኝነት ያ ትዳር ከዚያ በኋላ ትዳር ሆኖ አይቀጥልም። በቃ ይጠባበቃል ሁሉም። ይሄኛውም 5 ሳንቲም ከጎደለብኝ ሚስቴ አይደለሽም፣ 5 ሳንቲም እንትን ካለብኝ ባሌ አይደለህም። ያ ነው የሚቀጥለው። ከዚያ በኋላ ጨዋታው በአጠቃላይ የቼክ ጉዳይ ነው የሚሆነው። ቼክና ATM ነው የሚሆነው خلاص እንጂ የፍቅር ጉዳይ ይቀራል ማለት ነው። እሷ የምታስበው አገር ቤት ገብቼ እንዴት አድርጌ ነው ብሩን የምካፈለው ነው። እሱም እንደዚያው። ስለዚህ ከዚህ በኋላ አሁን ላይ ወንደላጤ የሆናችሁ ወይ ደግሞ ሴተላጤ የሆናችሁ ሰዎች ምክሬን ተቀበሉኝና ቅድም እንዳልኳችሁ የእድሜ ነገርም እይታ ውስጥ ያስገባችሁ ትልቁ ነገር የዲን ነገር ይሁን። ሶስተኛው ነገር ደግሞ የማንነት የብር ጉዳይ ላይ በጣም ጠንቃቃ ሁኑ። ፍቅርና ብርን አትደበላልቁ። በቃ ፍቅርና ብር ለየቅል ናቸው፣ ለየቅል ናቸው። ፍቅርና ብር አንዴ ከተደበላለቀና የፍቅርን ምንነት በብር ደረጃ መለካት ከተጀመረ ያ ትዳር አደጋ ላይ ነው። على شفا جرف هار فانهار به የሚባለው ነው። የሆነ ገደል ውስጥ ለመግባት ጫፍ ላይ ደርሷል ያ ትዳር። ለምን ከጀመራችሁ 2 ወር አይሆነውም። ከብር ጋር ካስተሳሰራችሁት خلاص ትዳሩ already ፈርሷል። ምንም እንትን የለውም። ከዚህ በኋላ ግን ማስተካከልም ትችላላችሁ። እሱ ምንድነው? ትዳራችሁን ከብር አላቁት። አይታችኋል እንዴ? ብዙ ወንዶች እኮ ከሴቶች ጋር እየኖሩ ሴቷ ኢጃዛ ስትወርድ እኮ ይጨንቃቸዋል። አይታችኋል? ያን ነገር ይጨንቃቸዋል። ለምን ይመስላችኋል? ያ ነገር ከሷ የሚፈልጉት ብሩን ነው፣ እሷን አይደለም። እንዴ ባል እኮ ከሷ መፈለግ የነበረበት እኮ እሷ እሱ ጋር ስትመጣ ደስተኛ መሆኑ ነበረበት። እሷ እሱ ጋር ባለችበት ሰዓት እሷን በደንብ አድርጎ አስደስቶ ዘና ብሎ ከሷ ጋር እሷን ሸኝቶ እሷ ከሄደች በኋላ እሱም ወደ ስራው መመለስ፣ ስራ ቦታ ባለችበት ሰዓትም ይሄንን ጊዜ እያስታወሰች ደስ እንዲላት ማለት ነው። ለ5 ደቂቃ ለስሜት ብቻ ነው ደስ የሚሰኘው ደስ የሚያሰኛትም። ከዚያ ውጭ ግን ምንም ስለሷ ምንም አይመለከተውም ጭራሽ። ምክንያቱም ከሷ ጋር ብሩን አስተሳስሮታል፣ save አድርጎታል አእምሮ ውስጥ። በጣም አስቸጋሪ ነው። አስገባኝ ለምትሉ ቻርጅ ያልቋል፣ አንደኛ ነገር። ሁለተኛ ነገር ደግሞ እኔ ሰውን ኦንላይን የማስገባት ልምድ የለኝም፣ ይቅርታ አድርጉልኝ። የትዳር ነገር በተለይ በተለይ የአረብ ሀገራት ትዳር እየፈረሰ ያለው ትዳርንና ብርን ስላገናኙ ነው። አብዛኛው ትልቁ ችግር ትዳርንና ብርን ስላስተሳሰሩ ነው። ትዳርና ብር እስካልተለያየ ድረስ፣ ንግድና ትዳርን እስካለያየን ድረስ ትዳር ትዳር ሆኖ አይቀጥልም አበደን። አይታችኋል አንዳንድ ሰዎችን የኔ ባል እኮ 5 ሳንቲም አይጠይቀኝም ይላሉ። እነዚያ ሰዎች ሐታ ሲለያዩ የሆነ ናፍቆት አላቸው፣ ወይንም የሚያቃጥላቸው ናፍቆት አለ ውስጣቸው።
ፍቅሯ ንግድና ትዳርን እስካለያየን ድረስ ትዳር ትዳር ሆኖ አይቀጥልም አበደን። አይታችኋል። አንዳንድ ሰዎችን የኔ ባል እኮ 5 ሳንቲም አይጠይቀኝም ይላሉ። እነዚያ ሰዎች ሐታ ሲለያዩ የሆነ ናፍቆት አላቸው፣ የሆነ የሚያቃጥላቸው ናፍቆት አለ ውስጣቸው። ፍቅሩ አይወጣላቸውም በስርዓት። ሐታ እየደበደባት እያስቸገራትም እንኳ ምንም ተቀብሏት አያውቅማ። ክብሩን ጠብቆ ነው የሚኖረው። እሱ እንደ ባል ነው የሚኖረው። ተለይታው እንኳ ይሰማታል በቃ። ምክንያቱም ከሱ የምታገኘው ጥሩ ፍቅር ነበር። ምንም እንኳ ፍቅሩ በዱላ የተበላሸ ቢሆንም፣ በመጥፎ ነገር እንትን የሆነ ቢሆንም፣ ወላኪን ፍቅር እንደሆነ ታውቃለች። ኸላስ የብር እንዳልሆነ ታውቃለች። እቺ እኮ እየተነጠፈላትም እንኳ ከተለያየችው በኋላ ዞር ብላ አታስታውሰውም። ያን ሁላ በልቶኝ ትላለች። ምክንያቱም እሷ ነገሮችን መገመት የጀመረችው ልክ እንደሱ በብር ነው የምትገምተው። እኛ ሴቶች እናበላሻቸዋለን። ያ እናንተ ናችሁ ወንዶችን የምታበላሹት፣ የምታስተካክሉትም እናንተው ናችሁ። አንዳንድ ሴቶች እኮ እንዲያው እኔ እንዲህ አለኝ፣ እንዲህ አለኝ፣ እንዲህ ብር አለኝ፣ እንዲህ ቤት አለኝ፣ እንዲህ ቤት ሰርቻለሁ። አታውሩ እስቲ። ሰርታችኋል? አዎ፣ ለራሳችሁ ይጥቀማችሁ። ልታገቡ ያሰባችሁትን ሰው ሁላ ይሄን ብር እንዲያገኝ ማለት ለማግኘት እንዲጓጓ አድርጋችሁ በጉጉት እዚህ ትዳር ውስጥ አታስገቡት። ምክንያቱም ያ ሰው አንቺን ፈልጎ አይደለም የሚመጣው። ኢማንሽን ፈልጎ አይመጣም። ቁንጅናሽን ፈልጎ አይመጣም። ስነ ምግባርሽን ፈልጎ አይመጣም። ምን ፈልጎ ነው የሚመጣው? ያቺን ቤት ለመካፈል ነው የሚመጣው። አገር ቤት እኮ መወርወሬ እኮ አይቀርም። እኔ ህገ ወጥ ነኝ እዚህ ሀገር ላይ። እዚያ ስወረወር ደግሞ መውደቂያ የለኝም ብሎ ነው የሚያስበው። ሲሄድ እካፈላታለሁ ብሎ ያስብና ያቺን install አድርጎ ያገባሻል። ከዚያ በኋላ አገር ቤት ገብተሽ 6 ዓመት ፍርድ ቤት ትመላለሻለሽ። ያ ነገር እንዳይከሰት خلاص ስትተዋወቁ በማንነትሽ ተዋወቂ። ማንነትሽን ከወደደልሽ፣ ማንነትሽን ካፈቀረሽ፣ ከነ ማንነትሽ ከወደደሽ ወይ ደግሞ ከሆንሽለት ዝባዝንኬ ማውራት አያስፈልግም። አፈቀርኩሽ፣ ሞትኩልሽ፣ እግሬ ወለቀ፣ ጉልበቴ ተሰበረ፣ ለባንቺ ፍቅር የለም። ይሄ ቀጥታ ሄዶ ያግባሽ፣ አለቀ። በቃ ያን ያለው አላህ ይጠብቀን። አንድ ሰው እዚህ አሁን የጻፈው ነገር አለ። ኒካህ እናስራለንና ቤት ገንቢ አለ አንደኛው። ባል እኮ ነው ባል። አንዳንድ ወንዶች ግን ምን አይነቶች ነን? ለአፋችን እንኳ አይከብደንም። ኒካህ አስርሻለሁና ቤት ገንቢ ምን ማለት ነው? ባለቤቷ እሷ ናት ወይስ እሱ ነው ባለቤቱ? የቤቱ አባወራ ማን ነው? እሷ እኮ እማወራ አይደለችም። ከዚያ በኋላ አባወራ እኮ ነች። ቤት ገንቢ፣ ብር ቢያጣ ተከራይቶ ማስገባት ሲኖርበት ቤት ገንቢ ብሎ ቤቱን ካልገነባሽ ኒካህ አላስርሽም አለኝ ነው አሁን ያየሁት። በጣም ነው የሚያሳዝነው። በጣም በጣም ነው የሚያሳዝነው። ወንዶቻችን ወላሂ በጣም ነው የሚያሳዝነው። እያዋረዳችሁ ነው ያላችሁት በሄዳችሁበት ሁሉ። ሴቶቻችን ደግሞ የውርደቱ ሁሉ መነሻ ደግሞ እናንተ ናችሁ። ወንዶችን አጥግባችሁ ልክ ወንድ ከዓለም የጠፋ ይመስል እንዲህ ፀጉሩን እንዲህ ፍሪዝ አድርጎ እዚህ ጋር በቃ ጠቅልሎ ምናምን እዚህ ጋር ለቆ ቲክቶክ ላይ መጥቶ የሆነ ሙዚቃ ላይ እንዲህ ብሎ ይለቅልሻል የሆነ ቪዲዮ፣ خلاص እኔ ሞትኩልህ ካልተፈነከትኩ ምንድን ነው አፍቅሬህ ልሞት ነው። ውበትህ እኮ ውበት አይደለም አስነካኝ ትላለች። ከዚያስ ካላገባኸኝ ሊያገባሽ ደግሞ እሱ አይፈልግም። ብርሽን ነው የሚያገባው አንቺን ሳይሆን። ቲክቶክ ላይ በጭፈራ system ተዋውቆ ከተጋባ በኋላ ይከራከርልኛል። ከዚያ በኋላ ምንድን ነው መጀመሪያ እኮ ሲተዋወቁ የተዋወቁት እኮ በጭፈራው system ነበር። ምንድን ነው ስል ቁርአን አይቀራም ማለት ቁርአን አይቀራም። መጀመሪያ ቁርአኑን አይተሽ ነው እንዴ ያገባሽው? አፍንጫውን አይተሽ ነው? አፍንጫ የተረገጠ ቢሆን እኮ አታገቢም ነበር። ምንም እንኳ ቁርአን ቢቀራ ስንት ቁርአን የሚቀሩ ሰዎች እያሉ አይደል? እነሱን ትተሽ ቆንጆ ነው ብለሽ እሱን ያገባሽው። ሰርጋለ እንደዚህ ግቢ እና ያን ያለው ነገር ጉድ ነው። ጉዳችን ቢወራ አያልቅም። የወንዶቻችን ነገር እንዳለው ሆኖ ሴቶቻችን ደግሞ ከምንም በላይ ጥፋተኛው።